ዩቲዩብ ተከታታዮች እንዴት አላችሁልኝ? ባላችሁበት የክርስቶስ ሰላሙ ፍቅሩ ብዝት ይበልልኝ ውዶቼ። እንግዲህ ዛሬ ለየት ባለ ነገር መጥቻለሁ። ምንድነው ለየት ያደረገው ነገር ደግሞ በሌላ በአዲስ ቻናል መጥቻለሁ ማለት ነው። እናንተን ይጠቅማል፣ መልእክት ያስተላልፋል ያልኩትን ሀሳቦችን ይዤ በሌላ በአዲስ ቻናል መጥቻለሁ ማለት ነው። ያኛው ቻናሌ እግዚአብሔር አምላክ ቢወድና ቢፈቅድ ማለት ነው የተለያዩ መንፈሳዊ የሆኑ ነገሮችን እና የተለያዩ ነገሮችን ነበር ለመልቀቅ ያሰብኩት የነበረው፣ ግን ያው ዩቲዩቡ የሆነ ችግር ገጥሞት እንግዲህ ያው መሀል ላይ ቀርቷል ማለት ነው። እግዚአብሔር አምላክ ቢወድ ደግሞ ቢስተካከል ያው እጅ አንሰጥም። እስከሚስተካከል ድረስ ደግሞ ከቀጠለ እንቀጥላለን። ከተስተካከለ ማለት ነው። ካልተስተካከለ ደግሞ በዚሁ አዲስ ሌላ ቻናል ከፍቼ ሁለተኛው ለምን አልቀጥልም የሚል ሀሳብ በአዲስ ቻናል መጥቻለሁ ማለት ነው። እና ያን ነገር ደግሞ ያ ቻናል ደግሞ በጣም አስፈላጊ የሆኑ ትምህርቶች፣ የአባቶች ትምህርት፣ መንፈሳዊ ትምህርት፣ በተለይ ደግሞ አላማውም ደግሞ ሰዎች ድምፅ አልባ ሆነው የተቀመጡ እናት አባቶቻችን፣ ወገኖቻችን ዘር፣ ሃይማኖት፣ ቀለም ሳይለይ ለመርዳት ነበር ቻናሉ የተከፈተው። ብዙም ቪዲዮዎች አለ እዛ ላይ፣ እነዚህ እንትን ያሉ ቪዲዮዎችን ለእርዳታ ጥሪ የተከፈተ የተለቀቀ ቪዲዮ እንግዲህ ያው ከተስተካከለልኝ በዛው እንዲቀጥል ይደረጋል። ካልሆነ ግን ምንም ማድረግ አይቻልም። በዚህ በአዲሱ ቻናል ላይ የእናንተ እገዛና ብርታት በመጠየቅ እንግዲህ ሌላ ቻናል እንዲከፍት ተገዲ ሀሳብ አቅርቤላችኋለሁ ማለት ለእናንተ ማለት ነው። ምክንያቱም ያለ እናንተ እዚህ ጋር ቻናል ቢከፈት ምንም ጠቀሜታ ምንም ነገር የለውም ማለት ነው። የእናንተ ብርታት የእናንተ ሀሳብ ሲጨምርበት ነው። ሀሳብ ሲባል ደግሞ ብዙ negative የሆኑ ሀሳቦች ሊመጡ ይችላሉ። ዩቲዩብ ላይ ብዙ positive የሆኑ ሀሳቦች ሊመጡ ይችላሉ እና negative በ negative፣ positive የሆነውን positive ብለን እየተቀበለን እንግዲህ ያው ሀሳባችንን ማስቀጠል ነው ማለት ነው። ይህ ቻናል ደግሞ የተከፈተ በተለያዩ ዩቲዩብ tutorial እና ቀለል ያሉ ምግቦችን እና inspirational ወይም የአነቃቂ ሀሳቦችን ለማስተላለፍ ነው ማለት ነው የመጣሁት ማለት ነው። እንግዲህ ያው ሁሉም ነገር ደግሞ የእናንተ ብርታትና የእናንተ እገዛ ይጠይቃል ማለት ነው። ዋና ዋናው ነገር ግን የመጣሁበት ሀሳብና ዓላማ የዩቲዩብ tutorial የሚለው ነው። ምክንያቱም ብዙ ጊዜ ዩቲዩብ ማለት ነው በጣም ያደክማል ማለት ነው። ድካም የለውም ማለት አይደል፣ በጣም ያደክማል። በተለይ ለማዳም ቤት የምንሰራ የማዳም ቅመሞች በጣም ነው የሚያደክመው ማለት ነው። በምን መልኩ ነው የሚያደክመው? ያው እንግዲህ live ሰዓት አይኖረንም፣ የእነሱም ስራ አለ። Live ካልገባን ደግሞ ሰዓታችን አይቆጥርም። ካልተደማመረን ደግሞ ደምሩን ካላለን ማን ሊደምረን አይችልም ማለት ነው። ብዙ ነገሮች አሉ። ያ ሁሉ ለፍተን፣ ያን ሁሉ ሰዓት አቃጥለን፣ ያን ሁሉ ለፍተን ግን ማለት ነው ብዙ ጊዜ ቪዲዮዎቻችን ማለት ነው ለማስተካከል ስንፈልግ ማለት ነው የማይስተካከልበት ሰዓት አለ። ለምሳሌ copyright ቪዲዮ ሆነ፣ ሁለተኛ ደግሞ የ live ቪዲዮ ማለት ነው ማስተካከል እየቻለን የምናጠፋ ስንት ሰዓታችንን ስንት view ያለበትን ማለት ነው ይዞብን መሄድ ሰዓት አለ። እኔ ስላጋጠመኝ ነው ማለት ነው። እና copyright ቪዲዮ እዛው እንዳለ ምንም ነገር ሳይጠፋ እዛው edit ማድረግ እንዴት እንደሚቻል፣ በመቀጠልም ደግሞ የ live ቪዲዮ ብዙ ጊዜ የሰው ድምፅ ይገባል። የአሰሪዎቻችንን የልጆቻቸው ሊሆን የራሳቸው ፎቶ ሊገባብን ቪዲዮ ሊገባብን ይችላል። ብዙ ጊዜ ደግሞ ጥቁር ይሆናል። በቃ live stream live በምንገባበት ሰዓት፣ StreamYard በምንጠቀምበት ሰዓት በተለይ ደግሞ ጥቁር ይሆናል። Connection ኑ ብዙ ጊዜ ዝቅተኛ ሲሆን ማለት ነው ጥቁር የሚሆንበት ሰዓት አለ። ያ ጥቁር ደግሞ መሆን የለበትም። ለሚያይም ሰው ለወደፊት ያ ነገር ቪዲዮ ስለሚቀመጥ ለልጅ ልጅም ይሆናል። ያ ቻናሉ ከተቀመጠ፣ account ኡ ካልተዘጋ ማለት ቀጣይነት ካለው እናቴ ምን ሰርታ ይሆን፣ አግብተን እንኳን እናቴ ምን ሰርታ ምን መልእክት አስተላልፋ ነበር ይሆን የሚል አለ። ዘመድ ያየዋል። እኛ ራሳችንም ደግሞ ከበወጣትነት እያለን በስደት ላይ እያለን እኮ ይሄንን መልእክት አስተላልፍ ነበር ብለን ዞር አድርገን የ3 ዓመት የ4 ዓመት ቪዲዮዎችንን ራሳችንን ልናይ ልንከፍት እንችላለን። ያ ነገር ደግሞ ጥሩ ነገር ሲሆን ደግሞ ለእኛ ብቻ ሳይሆን ለሁሉም ሰው ያስደስታል ማለት ነው። ለተመልካችም ደስተኛ የሆነና ያየዋል ማለት ነው። እና ብዙ ጊዜ በባህላችን የሚባል ነገር ከፍትፍቱ ፊቱ የሚባል ነገር አለ። አዎ፣ ሰው ከፊት ለፊት የሚያየው ነገር ነው ሊያስደስተው የሚችለው ማለት ነው። እና ከፊት ለፊት ያለው ነገር ደግሞ የሚለቀቀው ነገር ደግሞ ጥቁር ከሆነ፣ ድምፁ ያስተጋባ ከሆነ፣ የድምፅ የሚቆራረጥ ድምፅ ካለ እዛው እያለ እንዴት ማጥፋት እንደሚቻል ወይም እዛው እንዳለ እንዴት ማስተካከል እንደሚቻል፣ ከፈለጋችሁ የራሳችሁ ዘፈን አስገቡ፣ ከፈለጋችሁ የራሳችሁ ድምፅ አስገብታችሁ እንዴት edit እንዴት ማድረግ እንደሚቻል እና የተለያዩ አዲስ ዩቲዩብ የሚከፍቱ ቻናል ካለው ደግሞ እንዴት መክፈት እንደሚቻል፣ intro እንዴት እንደሚሰራ የሚለውን ነገር ሀሳብ ይዤ እና አዲስ ቻናል ለሚከፍቱ እህት ወንድሞቻችን ደግሞ እንዴት channel create እንዴት እንደሚደረግ፣ intro እንዴት እንደሚሰራ፣ የፊት ለፊት የሚለጠፈው thumbnail እንዴት እንደሚሰራ፣ channel banner እንዴት እንደሚሰራ፣ ብዙ ነገሮች የተለያዩ app ኦችን ራሱ እኛ ማናውቃቸው app ኦች አሉ። Intro የሚሰራበት፣ thumbnail የሚሰራበት፣ የተለያዩ ነገሮችን edit የምናደርግበት ማለት ነው። ቪዲዮዎችን ሊሆን ይችላል፣ ፎቶዎችን ሊሆን ይችላል። የራሳችን እንኳን እንደዚህ እንደኔ ገብታችሁ እንኳን ባትቀረጹ ማለት ነው፣ ፎቶ አስገብታችሁ ማለት ነው በቀላል ዘዴ animated በሆነ ነገር፣ ዘመናዊ በሆነ ነገር፣ በተቀላጠፈ ነገር መልእክት ማስተላለፍ እና መውጣት ትችላላችሁ ማለት ነው። እዚህ ጋር አልለበስኩም ልትሉ ትችላላችሁ። ፀጉሬ እንደዚህ ሆነ ልትሉ ትችላላችሁ። በቃ የተለያየ ምክንያት ሊኖር ይችላል ማለት ነው። ለምን የሰው ቤት እስካለን ድረስ ብዙ ነገር ላስተካከል ይችላል እና ያ ነገር ደግሞ ምክንያት እንዳይሆን በፎቶ በማስገባት የተለያዩ ነገር edit ማድረግ እንደሚቻል፣ የተለያዩ ነገሮች በቃ በአጠቃላይ እግዚአብሔር አምላክ ቢወድና ቢፈቅድ ያንን መልእክት ለማስተላለፍ ሀሳብ ይዤ መጥቻለሁ ማለት ነው። ያ ሀሳብ ደግሞ የሚቀጥለው እናንተ ከጎኔ ስትሆኑ፣ ስታበረታቱኝ፣ positive የሆነ ነገር ቢሆንም እቀበላለሁ፣ negative የሆነ ነገር እቀበላለሁ። ምክንያቱም positive ብቻ እቀበላለሁ ማለት ከባድ ነው። Negative ነገር ደግሞ መኖር አለበት። Negative ደግሞ ከሌለ ደግሞ ያው ማንም ሰው ፍጹም አይደለም። ያን ነገር ደግሞ ያው ግዴታ ነው። በ comment ም ቢሆን፣ ቀጥታ ወጣችሁም ቢሆን፣ በ live በምገባበት ሰዓት ቢሆን ያ ነገር ደግሞ መናገር መብታችሁ ነው ማለት ነው። እና ያ ነገርን ደግሞ እንዲሆን ምንም ነገር ቢሆን እኔ እቀበላለሁ ማለት ነው። የእናንተ ብርታት፣ የእናንተ እገዛ ያስፈልገኛል ማለት ነው። አሁንም like፣ share፣ subscribe ማድረጋችሁን አትርሱ። ባላችሁበት እግዚአብሔር አምላክ ሰላማቸው እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ ውዶቼ። እንግዲህ ያው ብርታታችሁ እንዳይለየን ብዬ ይኸው በአክብሮት ዝቅ ብዬ በትህትና እጠይቃለሁ ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም ቆይልኝ። አመሰግናለሁ ስላዳመጣችሁኝ።